ያው የፈራሁት ነገር ነው እንትን እያለ ያለው። ሩታዬ በእርግጠኝነት እኔን እንደማታሳፍረኝ አውቃለሁኝ፣ ግን በሰላማዊ መንገድ ነገሮች መሄድ ስላለባቸው ብዬ ስላሰብኩኝ ነው።
ነገሩ በጣም ከብዷል ማለት ነው። እንግዲህ ችግሩን ሩታ ከቤተሰቦቿ ጋር መፍታት ስላልቻለች አብርሽም የፈራው ስለደረሰ ጉዞ ወደ አዲስ አበባ ብሎ እንግዲህ መንገድ ጀምሯል ማለት ነው። መግቢያ ላይ እንደሰማችሁት ነገሮች ይደራረቡብናል፣ ችግሮች ይደራረባሉ። ግን ለበጎ ነው ብዬ ተቀብዬ እንግዲህ ወደ ቤተሰቦቿ እየሄድኩ ነው። አብርሽ እንግዲህ ጉዞ ወደ አዲስ አበባ ጀምሯል ማለት ነው። ትናንትናና በቀደም ቪዲዮ ሰርተው ነበር። እመጣለሁ ብላለች፣ ሐሙስ እመጣለሁ ብላለች። እሷ መፍታትና መምጣት የማትችል ከሆነ ግን ችግሩ የማይፈታ ከሆነ እኔ ራሴ ሄጄ ቤተሰቦቿን ማናገር እፈልጋለሁ። በእርግጥ ይሄ መሆን የለበትም በዚህ ሰዓት አውቃለሁ፣ ይከብዳል፣ ድፍረት ነው። ነገር ግን ምንም ማድረግ አልችልም በማለት እዚህ ጋር አንድ ፎቶ አስገብቻለሁ። ሄሉዬን እያስታወስኩ ነበርና ቅድም ሳስብ ነበር የእውነት ሄሉ ማለት ነው የት እንደደረሰች ምን ላይ እንዳለች በጣም ከባድ ነው። እሷ ደግሞ ቆየች፣ በዊና ራሱ ቻናል ትመጣለች ብለን ነበር፣ አልመጣችም። እንግዲህ ፈጣሪ የሆናቸው ማለት ነው። እና እንግዲህ አብርሽ ችግሩ ሩታ መፍታት ስላልቻለች እሱ ደግሞ ጉዞ ወደ አዲስ አበባ ብሎ መንገድ ጀምሯል ማለት ነው። እንግዲህ ፈጣሪ በሰላም ይመልስህ። በነገራችን ላይ አብርሽ ነገሮችን በጣም ሆድ ይፍጀው ብሎ ችሎት ነው እንጂ የሚባለው ነገር እጅግ በጣም ከባድ ነው፣ ከምንም በላይ ማለት ነው። ሩታን ለምን ታምናታለህ? እንዴት ታምናታለህ? ሴት ብዙ አትመን ምናምን ነገር even እንኳን በ social media የሚያውቁት ከቅርብ የሚያውቃቸው ማለት ነው እንደዚህ ማለት የለባቸውም። ሁለታቸውን ለማለያየት ይሄን ያክል መጣር ምን ይሉታል? እውነት በጣም ያሳዝናል። ሩታን ለምን ታምናታለህ? በሴት ብዙ አትተማመን፣ እምቢ ልትባል ትችላለህ። በቃ ብዙ ነገር ነው የሚሉት እና እሱ ደግሞ ሁሉንም እንኳን ባይናገር ቀንጨብ አድርጎ ተናግሯል ማለት ነው። እጅግ በጣም ያሳዝናል እውነት። ሁለት ሰው ሁለት ጓደኛሞች እኛ ራሳችን አለን በቃ ራሳችን ኑሯችን መምራት እንችላለን ብለው እስከተነሱ ድረስ ምን ችግር አለው? ምንስ ሰርተው ቢያድሩ ምንስ የፈለጉትን እነሱ በሚችሉት idea ቸው ሰርተው ነው እያሉ እየኖሩ ያሉት እና እዚህ ላይ ግን እንደዚህ መሆኑን እኔ በጣም አሳዝኖኛል ማለት ነው። በጣም ማለት ነው ከሚባለው በላይ። ምክንያቱም ያው እንግዲህ ሀይሚ ደግሞ ብዙ comment ተኮምቶልናል። እሱም ምንድን ነው አብርሽ ለምን ሽምግልና አይልክም የሚል ነበረ። ነገር ግን ይሄ ነገር መሆን የሚችለው በቤተሰብ ሁሉም ፈቅዶት ስምምነት ሲኖር ነው። አብርሽ አሁን ላይ ሽምግልና ቢልክ እሺ ላይል ይችላል። ወንድሟ ፈቃደኛ መሆን አለበት፣ ቤተሰቦቿ ፈቃደኛ መሆን አለባቸው ሙሉ። አሁን በዚህ ላይ ዝም ብለን ሽምግልና ወንድሜ ቢልክ ያኔ እሺ ላይሉት ይችላሉ እና ምንም ትርጉም የለውም። ነገሩ በሰላም ከተፈታ በኋላ ግን ከዛ በኋላ ሽምግልና ቢልክ ያምርበታል ብላ ሀይሚ እንግዲህ በጣም ብዙ comment እኔ ራሱ ስል ነበር እና ብዙ comment የተሰጠው ለምን ሽምግልና አይልክም የሚል ነበር እና ይሄ ደግሞ እውነት ነው። እንዲሁም ዘገየ እያልን ነበር። አብረሽ በጣም ዘገየ፣ እንደዚህ ስትዘገይ ነገ ዛሬ ስትል እንዳትቀደም እያልን እየቀለድን ነበር እና የሄሉዬን ፎቶ ደግሞ ስለወደድኩት አለ አብሮ ሁሉም ቦታ አብሬ ያቀናብሬው ማለት ነው። እና እንግዲህ እሷን ፈጣሪ ጠብቃት ማለት ነው። እና እንግዲህ ደግሞ እንትና ኤፍሬም ሊሄድ ነበር አብሮ፣ ነገር ግን ያው አብረሽ አይቻልም፣ ማንም ሰው መሄድ የለበትም። ነገር የሚፈታ በመነጋገር በመግባባት ነው እንጂ ሰው ስለበዛ አይደለም። ማንንም አልፈልግም፣ እኔ ብቻዬን ነው መሄድ፣ ኤፍሬምም አይሄድም ብሎ እንግዲህ ሀይሚሪ ብትልም አይሆንም ብሎ አስቀርቷቸዋል። እሱ ብቻ ነው የሄደ ማለት ነው። እንግዲህ በሰላም እንደሚመለስ እና ነገሩ በሰላም ተፈቶ አብረው እንደሚመጡ ተስፋ አለኝ ማለት ነው። ከሚባለው በላይ አብርሽ እንግዲህ ብዙ ነገር ብሏል። በጣም በጣም ማለት ነው። ነገሮች ይደራረባሉ፣ ችግር ይገጥመናል። ለምን እንደሆነ አላውቅም። በጣም ችግር አንዱን ስወጣው አንዱ ሀይሚም አለች አንዱን ስንዋጠው አንዱ ነው የምንገባው እና ግን ለምን አይባልም ዋናው ፈተናው ማለፍ ነው ብላለች ማለት ነው። እና እንግዲህ ትናንትናም በነ ጋሼ ቻናል ወይም በኤፍሬም ቪዲዮ ተለቆ ነበር። ያው ከአብርሽ ቤት ነው ከተከራዩት የተሰራ ዛሬም እዛው ማለት ነው። እንግዲህ አብርሽ ዛሬ ያው ከቡታጅራ ወደ አዲስ አበባ ጉዞ አንድ ብሎ ጀምሯል። እንግዲህ ጠዋት ላይ ሳይሆን ወደ መሸት ሲል ነው መሰል የጀመረና ኤፍሬም ሲል ነበር ጠዋት እሄዳለሁ ብሎ ነበር። መንገዱ አስተማማኝ ስላልሆነ ብሏል። በነገራችን ላይ አሁን እኮ በጣም መንገድ ላይ ችግር አለ። በጣም ማለት ነው። በጣም ጦርነት አለ። ሀገራችን ሰላም እንዳልሆነ ይታወቃል። እና በየቦታው አሁን ላይ በጣም አለ ጦርነት ማለት ነው። ስለዚህ ፈጣሪ ጠብቅ አብሽር አብረሽም ማለት ነው። አንዳንዴ ሳናስበው ችግሮችን ለመጋፈጥ ስንል ደግሞ የሚገጥመንን አናውቅምና በሰላም ለቤተሰቦች ተመለስ ማለት ነው። ምንም አይንካችሁ ማለት ነው። እና እንግዲህ ኤፍሬም እሄዳለሁ ብሎ አብሬ እሄዳለሁ ምንም ቢሆን ብቻውን አንሰደውም፣ ሀይሜን ብቻህን መሄድ የለብህም ኤፍሬም ያስፈልጋል፣ የሚፈጠረው አይታወቅም ብላ ነበር። ግን አብርሽ በፍጹም አላደርገውም። በነገራችን ላይ ችግር የለውም እህቱም እዛ ስላለች ያለውን ነገር አብረው በመነጋገር መፍታት ይችላሉ ማለት ነው። የሁለቱ ነው ደግሞ ሲሄዱ ወንድሟ ምን አስቦ ነው ብሎ ደግሞ ሊጋጩ ይችላሉ። ሁለቱ ናቸው ስለመጣችሁ ማን ሊፈራችሁ ነው? እስኪ ወንድ ያለ እንደው የሩታ ወንድም ማለት ነው። እና የሩታ ቤተሰቦች ደግሞ እኔ ትክክል ናቸው ነው የምለው። ስህተት ምንም የለባቸውም። ልጃቸው ናት። በኋላ አንዳንድ ችግር ሲከሰት ልጃችሁ መባላቸው ስለማይቀር በጣም ትክክል ናቸው። ቤተሰብና ቤተሰብ መታወቅ አለበት ሁሉ ነገር ማለት ነው። እና ፈጣሪ እንግዲህ ሁሉ ነገር ተሳክቶ አብራችሁ እንደምትመለሱ ተስፋ አለኝ ማለት ነው። ሀይሚን ብላለች ሩታዬ በጣም ናፍቀሽናል። እንግዲህ በሰላም ተመልሰሽ እንደ በፊቱ ለተመልካች ደስ የሚል ቪዲዮ እንደምንሰራ ተስፋ አለኝ በማለት ይቅርታ ለድምፄና ብዙ አይሰማም ብላለች ማለት ነው ሀይሚ ማለት ነው። እንግዲህ አብርሽ ነገሩን በጣም ችሎትና ቻል አድርጎት ነው እንጂ እውነት ለመናገር በስማም ከሚባለው በላይ ማለት ነው ከሚባለው በላይ ስለ ሁለታቸው እንዲለያዩ ወይም አብረው እንዳይኖሩ በ comment ም ሆነ በንግግር በ message ም ሆነ በምን የማይሉት የለም። በቃ ጊዜን አታቃጥል፣ ሩታ እንዲህ ናት፣ ሩታ እንዲህ ናት። እንዴ ሩታ ምን አደረገቻችሁ? የእውነት የዚህን ያክል ሩታ ምንም ጥፋት የለባትም። ምን አጠፋች? በራሷ idea በራሷ ነው የምትሰራ። ምን ችግር አለው? ችግራችን እኮ እኛ ኢትዮጵያውያኖች ወይም ሀበሻ አንድ ሰው ሰርቶ ሲለወጥ ብዙ ጊዜ አያስደስተንም። የሰው ደስታ የማያስደስተው ደግሞ መቼም ቢሆን አያልፍለትም፣ መቼም ማለት ነው። ለዚህ ቃል ስለተጠቀምኩት በጣም ይቅርታ። እውነቴን ነው የምላችሁ። አንድ ሰው ለአንድ ሰው ምቀኛ ከሆነ ከባድ ነው። የራሱን ችግር የራሱን ስህተት መቅረፍ ሲያቅተው የሌሎቹን እኛ በጥረን እኛ እንቅረፍላችሁ ይላሉ እና አሁን አብርሽና ሩታ ካልተስማሙ ካልተሆኑ ራሳቸው ነው እንጂ መወሰን ያለባቸው። በመሀላቸው ገብተን ይህን ያህል ነገር ርቀት መሄድ ምን አስፈለገ? አንተ ሴትን አትመን፣ ለምን እንዲህ ትላታለህ? ለምን ታምናታለህ? ትክድሃለች ምናምን ብዙ ነገር ነው የሚሉት። እሱ ግን በታምር ሩታ እኔን አታሳፍረኝም፣ 100% በእሷ አተማምናለሁ። አሁንም እጄ እንደማታሳፍረኝና ፊቷን እንደማትዞርብኝ አውቃለሁ። ስለዚህ እጄ የእሷን ሁኔታውን እዛ ሄዶ እጄ የሚፈጠረውን ራሴ በአካል መጋፈጥ አለብኝ፣ ካስፈለገም ወንድሟን አናግረዋለሁ ብሏል ማለት ነው። በቀደምም ትናንትም ብሏል ማለት ነው። እና ይሄ ምን ልበል ቤተሰብን ምን ልበል ብሎ ከማሰብ ከአንጻር ሌላ ደግሞ እንደዚህ መባሉ ግን በጣም ይገርማል እውነት ማለት ነው። ያ ማለት እሷን የዚህን ያክል ሩታ ምን አድርጋ ነው? በእርግጥ አንድ ሰው ሁሉም ሰው ይወደዋል ማለት አይደለም፣ ግን ቢሆንም ይሄን ያህል የተጋነነ ሩታ ምንም ያጠፋችው ነገር የለም። ያው ከአዲስ አበባ ቡታጀራ አብርሽን አፈቀርኩ ብላ ስለመጣች ይሄ የኔ ያክል ዋጋ የሚያስከፍል አይደለም። ከዚህ በፊት ደግሞ ሩታ ብዙ ነገር ሆናለች፣ ተሰድባለች፣ ምን ብላለች፣ ያልሆነችው የላትም። ያን አልፋ ደግሞ እዚህ ደርሳለች እና አሁንም ደግሞ ፈጣሪ እንግዲህ መጨረሻችሁን እንደሚያሳምረው ተስፋ አለኝ። ሲቀጥል ደግሞ የነ ማርክና ሄሉ እንግዲህ ዛሬ ቪዲዮ አላየንም። ፈጣሪ ባላችሁበት ይጠብቃችሁ፣ ማርክም ሄሉ ማለት ነው። ሄሉ እንግዲህ ቤተክርስቲያን ሄዳ እንዳየናት ከዚህ ውጭ እንደ ቪዲዮ አላየውም። እንዲሁም የሷ ፎቶ ነበርና አብሬ የሰራሁት አቀናብሬ ማለት ነው። እና ፈጣሪ ይጠብቃችሁ በያላችሁበት ማለት ነው። የእናንተም ሰላማችሁ ተመልሶ አንድ ቀን አብራችሁ እንደምትመጡ ተስፋ አለኝ ማለት ነው። የማርክና የሄለን ማለት ነው። እና ማርክ እንግዲህ ደግሞ ወደ አዲስ አበባ ሄዷል ተብሏል። እንግዲህ ቪዲዮ የእሱ ደግሞ መሄድን መድረስና ለመድረሱ በጓደኞቹ ቪዲዮ ይለቀቃል ብዬ አስባለሁ። ዛሬ እንኳን ብዙ አልገባውም አላየውም። እንግዲህ ለማንኛውም ያው ለምለምም ነገሩን አስተካክላለሁ ስላለች እንግዲህ ለምለም ከገባችበት ነገሩ ይስተካከላል ተብሎ በ100% ሁሉም audience እንግዲህ በተስፋ እየጠበቀ ነው ማለት ነው። ለምለም አስተካከለችው ማለት በሰው የሚስተካከል ነው ምንም ማለት ነው። ከፈጣሪ በታች ያለው ስህተት የሰው ልጅ ሊያስተካክለው ይችላል። ስለዚህ የነ ሄሉም ይስተካከላል ለማለት ፈልጌ ነው። ውድ ቤተሰቦች እንግዲህ ዛሬ የመጣሁት በእነ አብርሽ ነው በዋናነት ማለት ነው። የው አዲስ አበባ ይሄዳል ብለን ጧት ቪዲዮም ሰርተን ነበር። እርግጥ ነው ይኸው ዛሬ ተሳፈረ ማለት ነው እና ፈጣሪ በሰላም ይመልስህ፣ ሁሉ ነገር ተሳክቶ አብራችሁ ከሩታ ጋር እንደምትመለሱ ተስፋ አለኝ። እንግዲህ ይቅናህ፣ በሰላም ይመልስህ፣ እግዚአብሔር ካንተ ጋር ነው።